በናዝሬቱ በኢየሱስ ክርስቶስ ስም ሰላም ይብዛላችሁ ቅዱሳን። የዛሬውን መልእክት ደግሞ እንደተለመደው ከትንቢተ ዳንኤል ምዕራፍ 5 ላይ መነሻ በማድረግ እንከፋፈላለን። የአምላካችን ቃል ሕያው ነው፣ የሚሰራ ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ስለተወደደው ጊዜ ጌታን እጅግ ከፍ እናደርጋለን። ወዳጆች ሆይ፣ እግዚአብሔር ጊዜ ስለሰጠን ይህንን በራሳችን ያገኘነው እንዳይመስለን። ምክንያቱም አምላካችን እግዚአብሔር ነው ለሁሉ ጊዜ የሚሰጥ፣ በሁሉ ባለስልጣን፣ በጊዜ በተፈጥሮ ላይ እና እኛ ውድ በምንለው በሚታይና በማይታይ ብለን በምንጠራው ነገር ሁሉ ላይ ባለስልጣን፣ የሁሉ ዳኛ እና ጠባቂ አምላካችን ሕያው እግዚአብሔር ነው። እንግዲህ ከዚህ በፊት ስንመለከት እንደነበረው ንጉሥ ናቡከደነጾር ምን አይነት ኃይል እንደነበረውና በዚያ ኃይል ደግሞ እግዚአብሔርን ባለማክበሩ የመጣበትን ሁኔታ ቅጣት ጭምር አይተን ነበረ። ከዛም ቅጣት ደግሞ እግዚአብሔር በራሱ ጊዜ እንዴት አድርጎ ከዛ እንዳወጣውና ከዛ ቅጣትም ከወጣ በኋላ እንዴት እንደተጸጸተ፣ ድንቁን አሳያችኋለሁ፣ ታምራቱን አሳያችኋለሁ ብሎ ለምድር ሁሉ ሰዎች እንደተናገረ ምዕራፍ 4ን እያየን ነበር። ምዕራፍ 5 ደግሞ ንጉሥ ናቡከደነጾር በቃ የለም፣ በእግዚአብሔር ተአምር ተወግዷል፣ ስፍራ ለቋል እና አሁን ልጁ በእርሱ ፈንታ እንደነገሰ፣ ብልጣሶር የተባለው ልጁ በእርሱ ፈንታ እንደነገሰ ማየት ይቻላል። ይገርማችኋል። ልጁ ደግሞ ከአባቱ ያየውን የኃጢአት እና የአመፃ ልምምድ እጅግ አብዝቶ ሲፈጽም እንመለከታለን። ንጉሱ ብልጣሶር ለሺህ መኳንንቶቹ ትልቅ ግብዣ አደረገ። በሺው ፊት የወይን ጠጅ ይጠጣ ነበር። አያችሁ፣ በጣም የሚገርም ነገር ነው። እና አንዳንድ ቤተሰቦች የሚያደርጉት ነገር እነሱ ጋር ብቻ የሚቀር ይመስላቸዋል። አይደለም ወዳጆች ሆይ፣ እኔና እናንተ የምናደርገው መልካም ነገርም እንዲሁም ደግሞ የምናደርገው መጥፎ ነገር እንኳን ቢሆን የሚከተለው ነገር አለ፣ የሚከተለው ትውልድ አለ። ንጉሥ ናቡከደነጾር ያንን mighty የሆነ ጉልበቱን፣ አቅሙን፣ ስጋዊ force ኡን ሁሉ ሲያሳይ ያንን የተከተሉት እንዳለ ሌሎች ሰዎች ወይም የእሱ ልጆች ያን እያዩ እንደነበረ ምናልባት ይወቅ አይወቅ አላውቅም። እዚህ ላይ ግን ስትመለከቱ ልጁ ያንን መጥፎ ባህሪውን ይከተል እንደነበረ ማየት ይቻላል። አባቱም ያንን ያደርግ ነበር። ሺህ መኳንንቶቹ ጋር ስብሰባ ያደርግ ነገር ነበር። ሰዎችን ያስጠራ ነበር። ምዕራፍ 3 ላይ እንዳየነው። አሁን ደግሞ ይሄኛው ልጁ ደግሞ ብዙ መኳንንቶቹን ጠርቶ ይጠጣ ነበር ይለናል። Celebrate ያደርግ ነበር። ራሱን ከፍ ከፍ ያደርግ ነበር። ከዚህም የተነሳ ትልቅ ግብዣ ያደረገ፣ በሺው ፊት የወይን ጠጅ ይጠጣ ነበር። አስታውሱ ከሆነ በምሳሌ መጽሐፍ ላይ ነገስታት የወይን ጠጅ ይጠጡ ዘንድ አይገባም። ለምን ሲባል ነገስታቶች አያችሁ በመጠጥ ውስጥ ለመደበቅ የሚሞክሩ ከሆነ ኢፍትሐዊ ነገር በአገዛዛቸው፣ ኢፍትሐዊ ነገር በእነሱ ስርዓት ላይ እየተበራከተ ይሄዳል እና ከዚህም የተነሳ ይሄ ሰው እሱ ብቻ አይደለም፣ ሌሎችን ጨምሮ ሺዎችን ጨምሮ በመጠጥ ሲዘፈቁ እናያለን። አያችሁ፣ አንዳንድ ስርዓት አልበኛ የሆኑ ገዢዎች በሚነሱበት ጊዜ ምድሪቷ በምን ትሞላለች ቢባል በሚጠጡ ሰዎች፣ በሚያመነዝሩ ሰዎች፣ በሚረክሱ ሰዎች፣ እርክሰትን ከፍ በሚያደርጉ ሰዎች ትሞላለች። እና ይሄ ሰው መጠጡ ቤተ መንግስቱን ሳይቀር ሲቆጣጠረው እንመለከታለን። ወዳጆቼ፣ በዓለም ሁሉ ዙሪያ አሁንም የምንመለከተው ነገር አለ። ሰዎች ለምን ይሄን ያደርጋሉ እንላለን። አያችሁ፣ አመፀኛ ሰዎች፣ ኃጢአተኛ ሰዎች በምድሪቷ ላይ በሚገዙበት ጊዜ ምድሪቷም follow ታደርጋቸዋለች። በምድሪቷ ላይ የሚኖሩ ትውልዶች በሙሉ ያንን አመፅ ይጋሯቸዋል። ያንን አመፅ፣ ያንን ክፋት ይከተሏቸዋል። ያንን የሚከተሉ ጀነሬሽኖች ይበራከታሉ እና አመፀኛ መንግስታት፣ አመፀኛ ገዢዎች በሚነሱ ጊዜ ትውልዱ፣ generation ኑ፣ every sectors ያሉ ሰዎች ሁሉ ያንን አመፅ Impart ሲያደርጉት፣ ሲካፈሉት፣ እንዲያውም ሲያባዙት፣ በተሻለ ሁኔታ ሲያራምዱት ይታያል። እና ይሄ ብልጣሶር የድፍረቱ ልክ ምዕራፍ 5 ቁጥር 2 ላይ ብልጣሶርም የወይን ጠጅ በቀመሰ ጊዜ ንጉሱና መኳንንቶቹ ሚስቶቹና ቁባቶቹ ይጠጡባቸው ዘንድ አባቴ ናቡከደነፆር በኢየሩሳሌም ከነበረው መቅደስ ያመጣቸውን የወርቁንና የብሩን ዕቃዎች አምጡ ብሎ አዘዘ። አስታውሱ ከሆነ አያችሁ ምዕራፍ 1ን ስንመለከት እግዚአብሔር እስራኤልን እንደዚሁም ደግሞ የእስራኤልን ንጉስ እንደዚሁም በእግዚአብሔር ቤት ውስጥ ያሉትን ዕቃዎች ከፍሎ በእጁ ሰጠው ብለን አይተን ነበር ለንጉሱ ለናቡከደነፆር። አሁን ደግሞ ይህ ልጅ ምን አለ? እግዚአብሔር ወደዚህ ምድር የላካቸውን ሲል አናይም። እንደ አባቱ በትዕቢት ተሞልቶ እንመለከታለን። አባቴ ያመጣቸውን የወርቅ መጠጫዎች አምጡልኝ ሲል እንመለከታለን። ለምን? እኔና ሚስቶቼ፣ እኔና ቁባቶቼ፣ እኔና ሹማምንቶቼ እንጠጣባቸው ዘንድ አምጡ ሲል እና አያችሁ ሰዎች በመጠጥ ኃይል በሚዘፈቁ ጊዜ፣ በመጠጥ ኃይል በሚደበቁ ጊዜ፣ እዛ ውስጥ ሄደው ሲደበቁ ምን እንደሚያደርጉ አያውቁም። እና የንጉስ ናቡከደነፆር ልጅ ብልጣሶር፣ ንጉስ ብልጣሶር መጀመሪያ በመጠጥ እሱና መኳንንቶቹ ሲረክሱ እንመለከታለን። ከዛ መጠጡ escalate ሲያደርግ ከፍ ሲል ሌላ የማይገባ በደል ለእግዚአብሔር ክብር የተሰሩ ዋንጫዎችን የተሰሩ የእቃዎችን በረከሱ ሰዎች እጅ የረከሰ አስተሳሰብ ባላቸው ሰዎች እጅ አድርጎ በእነዚያን ዕቃዎችም ለማርከስ ሲነሳ አባቴ ናቡከደነፆር በኢየሩሳሌም ከነበረው መቅደስ ያመጣቸውን የወርቁንና የብሩን ዕቃዎች አምጡ ብሎ አዘዘ። ትእዛዝ ሲያዝ ታያላችሁ። አምጡ አባቴ ነው ያመጣው ሲል ታያላችሁ። አይደለም፣ አባቱ አልነበረም ያመጣው፣ እግዚአብሔር ነበር የሰጠው። ምናልባት አባቱ እንደ ትራንስፖርት ተጠቅሞ ከሆነ እሰየው፣ አሌስ እግዚአብሔር ነው ሰጪው። ምክንያቱም የእቃዎቹ ባለቤት እግዚአብሔር፣ የቁሱም እግዚአብሔር የህልው ወዲዎችም ባለቤት እግዚአብሔር አምላክ ነው። አችሁ ወዳጆች ሆይ እግዚአብሔር ባለቤት ነው። የሁሉ ባለቤት፣ የጊዜ ባለቤት፣ የተፈጥሮ ባለቤት፣ ሕይወት ላይ ያላቸውና የሌላቸው ፍጥረታት በሙሉ ባለቤት መሆኑን ማወቅ እጅግ ወሳኝ ነው። ይህን የቤተክርስቲያን ሰዎች፣ በዓለም የሚኖሩ ፖለቲከኞች፣ ሃይማኖተኞች፣ ነጋዴዎች፣ ወጣቶች፣ ምሁራን ይህን ማወቅ ግድ ይላል። እግዚአብሔር የሁሉ ባለቤት ነው። እግዚአብሔር በሁሉ ላይ ባለስልጣን ነው። እግዚአብሔር ኃያል አምላክ ነው እና ይህንን ክፍል በንጉስ ብልጣሶር ላይ የወረደ መለኮታዊ ፍርድ የሚል ነው ምዕራፍ 5 ላይ የምናገኘው ርዕስ። መለኮታዊ ፍርድ ማለት ምን ማለት ነው ብንል የእግዚአብሔር ቁጣ ፈጣን የሆነ እርምጃ በንጉስ ናቡከደነፆር ልጅ በንጉስ ብልጣሶር ላይ መምጣቱን የሚያመላክት ነው። እግዚአብሔር እንዴት እንዲህ አይነት ቅጣት ሊቀጣው ቻለ ስንል አባቱ ላይ ያንን ሁሉ ክፋት አይቶ ከአባቱ አልተማረም፣ መልካሙን መንገድ አልተከተለም። ስለዚህ የአባቱን ክፋት በደገመ ጊዜ እግዚአብሔር ይህንን ንጉስ ውሎ ሳያድር ሲቀጣው እንመለከታለን። የዚያን ጊዜም ቁጥር 3 የዚያን ጊዜም በኢየሩሳሌም ከነበረው ከእግዚአብሔር ቤተ መቅደስ የመጡትን የወርቁን ዕቃዎች አመጡ። ንጉሱና መኳንንቶቹ ሚስቶቹና ቁባቶቹም ጠጡባቸው። የወይን ጠጅም እየጠጡ ከወርቅና ከብር ከናስ ከብረት ከእንጨትና ከድንጋይ የተሰሩትን አማልክት አመሰገኑ። አሁን ነው እንግዲህ ተመልከቱ፣ የመጠጥ፣ ዘፈን፣ እንደዚሁም ዝሙት፣ እነዚህ ሶስቱ እና የ human pride የጣዖት አምልኮ መስዋዕቶች ናቸው። አንዳንድ ሰዎች መጠጥ ምን ችግር አለው አትስከር ነው የሚለው እንጂ አትጠጣ የሚል የለም ይላሉ። ለምንድን ነው በመጽሐፍ ቅዱስ ሰዎች እንዳይጠጡ መጽሐፍ ቅዱስ የሚያስተምረው ብንል መጠጥ አያችሁ መስዋዕት ስለሆነ ነው። የምን ወይ ለእግዚአብሔር ክብር፣ በብሉይ ኪዳን ለእግዚአብሔር ክብር የመጠጥ ቁርባን የሚባል ነበረ፣ በእግዚአብሔር ፊት የሚፈስስ አንተነህ እህላችንን ወይናችንን አንተነህ አዝሪታችንን የባረክልን ብለው በአምላካቸው ፊት ያቀርቡ ነበር እና ይህንን ደግሞ በአዲስ ኪዳን አናደርግም። ምክንያቱም አንድ ፍጹም መስዋዕት አለን፣ እሱም የኢየሱስ ደም እንደ መጠጥ ቁርባን በእግዚአብሔር ፊት ፍጹም ሊያደርግ ሊቀድስ ሊያነጻ የሚችል የኢየሱስ ደም ፈሶልናልና።
እና መጠጥ ግን የጣዖት አምልኮ የመስዋዕት ሆኗል። እንደዚሁም ደግሞ ዘፈን የጣዖት አምልኮ ነው እና ሰዎችን motivate የሚያደርገው ወደ ባዕድ አምልኮ ነው። ወደ ሕይወት ያላቸው ሰዎች ሕይወት የሌላቸውን አማልክቶች እንዲያመልኩ drive ያደርጋል፣ ያነሳሳል፣ ይገፋፋል። ምን? ዘፈን፣ ዝሙት፣ እንደዚሁም ደግሞ መጠጥ የጣዖት አምልኮ መስዋዕት ሆነው ቀርበዋል። ስለዚህ በጠጡ ጊዜ ይላል፣ በጠጡ ጊዜ ምን ማድረግ ጀመሩ? ለእግዚአብሔር ክብር እግዚአብሔር ሊመሰገንባቸው የነበሩትን ዕቃዎች እና በእነዚህ ዕቃዎች እየጠጡ እነማንን አመለኩ? ሕይወት የሌላቸውን ከወርቅ የተሰሩ፣ ከብር የተሰሩ፣ ከድንጋይ የተሰሩ። የሚገርም ነው። እና ንጉሱና መኳንንቶቹ ሚስቶቹ ቁባቶቹም ጠጡባቸው ብቻ አይደለም የሚለው፣ ከወርቅና ከብር ከናስና ከብረት ከእንጨትና ከድንጋይ የተሰሩትን ምኖች አማልክቶች አመሰገኑባቸው። ያን ጊዜ ነው እንግዲህ divine የሆነ fight ተፈጠረ ማለት ነው። እነዚህ ከእንጨት የተሰሩት፣ ከድንጋይ የተሰሩት፣ ከወርቅ፣ ከነሐስ፣ ከብር የተሰሩት አማልክቶች ሰዎችን opposed የሚያደርጉ ናቸው። ከእውነተኛው መንገድ drive የሚያደርጉ ናቸው። የሚያታልሉ ናቸው። ወዳልሆነ አቅጣጫ ሰዎችን እንዲስቱ የሚያነሳሱ ናቸው። Behind that በእነዚህ ሕይወት የሌላቸው ስሪቶች ጀርባ አንድ አለ፣ እርኩስ መንፈስ አለ፣ አጋንንት አለ። እና እነዚህን ሲያመሰግኑ ዝም ብሎ አይደለም፣ ያንን ምስጋና እንዲሳሳቱና የተሳሳተ አምልኮ እንዲያደርጉ motivate የሚያደርግ መጠጡን ተጠቅሞ፣ ዝሙትን ተጠቅሞ እና የሰዎችን የውስጥ ክብር ብቃት እኔ የሚል ጉራ pride ተጠቅሞ ያክፉ አለ ሰይጣን ዲያብሎስ። እሱ የወንድሞች ከሳሽ ተብሏል። እሱ ሌላኛው ስሙ አሳች ማለት ነው። አያችሁ፣ ማሳት ነው ስራው። አዳምና ሔዋንንም እሱ አሳታቸው። ሄዶ ቀጥፎ ዛፍ እንዲበሉ የዛፍ ፍሬ እንዲበሉ አላደረገም። ግን የሚበሉትን ይበሉ ዘንድ እንትን ሲያደርጋቸው ሰይጣን በተንኮሉ ሔዋንን እንዳሳተ ይላል። ዛሬም ለክርስቶስ ካላችሁ ቅንነት ሀሳባችሁ ተበላሽቶ ሀሳባችሁ እንዳይበላሽ ብዬ እፈራለሁ ይላል ሐዋርያው ጳውሎስ በቆሮንቶስ መልእክት ላይ ሲናገር። አያችሁ፣ ማበላሸት፣ ሀሳብን ማበላሸት፣ መጠጥ ሀሳብን ያበላሻል። አያችሁ፣ የጣዖት አምልኮ ከእግዚአብሔር totally ጀርባን ሰዎች እንዲሰጡ፣ ለእግዚአብሔር ጀርባቸውን እንዲሰጡ የሚያደርግ ነው። በትንቢተ ሕዝቅኤል በተለያዩ የነቢያት መጽሐፍትም ማየት ይቻላል። ጀርባቸውን ለእግዚአብሔር እንደሰጡ፣ ፊታቸውን ለፀሐይ ተብላ ለተሰራች፣ ጨረቃ ተብሎ ለተሰራ፣ ከዋክብት ለተባሉ፣ እንደገና እዚህ ጋር በእንጨት፣ በወርቅ፣ በድንጋይ፣ በነሐስ፣ በብር የተሰሩ የሰው እጅ ስራን አመሰገኑ። ክብር የሚገባው ማን ነው? ምስጋና የሚገባው ማን ነው? ኃያሉ እግዚአብሔር ነው። የምስጋና ፈጣሪ ወይም የምስጋና የሚገባው ምስጋናን የሚሰጥ፣ ምስጋናን በሰው ልብ ውስጥ የሚሞላ፣ ቅዱስ መንፈሱን ለሰው ልጆች ሳይሰፍር የሰጠ እግዚአብሔር ሆኖ እያለ እነዚህ ሕይወት የሌላቸው በሰዎች በራሳቸው የተሰሩትን ማመስገን ጀመሩ። የዛን ጊዜ ነበረ እንግዲህ ቁጥር 5 ላይ በዚያን ሰዓት የሰው እጅ ጣቶች ወጥተው በንጉሱ ፊት በተለሰነው ግድግዳ ላይ በመቅረዙ አንጻር ጻፉ። ንጉሱም የሚጽፉትን ጣቶች አየ። የዚያን ጊዜም የንጉሱ ፊት ተለወጠበት፣ ሐሳቡም አስቸገረው። የወገቡም ጅማቶች ተፈቱ፣ ጉልበቶቹም ተብረከረኩ። አረ እግዚአብሔር የተመሰገነ ይሁን። አያችሁ፣ divine judgment፣ መለኮታዊ ፍርድ በአመፀኛ መሪዎች ላይ፣ መለኮታዊ ፍርድ በክፉ ስርዓት አልበኛ በሆኑ አመራር እና በዚያ አመራር system ላይ እያችሁ ነው። እና እየጠጣ ነው፣ እየሰከረ ነው፣ ሌሎች ጣዖታትን እያመሰገነ ነው። በዚያ ጊዜ በግድግዳው ላይ የምትጽፉ እጆች ታዩት ማለት ነው። እና እነዚያን እጆች ባየ ጊዜ ምን ተፈጠረ ቢባል የዚያን ጊዜም የንጉሱ ፊት ተለወጠበት፣ ፊቱ ተለወጠ፣ ተቀየረ። ደስታውን በሙሉ የሚረብሽ እግዚአብሔር ይባረክ። አያችሁ፣ እግዚአብሔር የሌለ ይመስላል። የታል ጌታ እንላለን አይደል? እንንገራችሁ ወዳጆቼ፣ የታል አትበሉ። አለ፣ እግዚአብሔር አለ፣ እግዚአብሔር አለ። ሃሌሉያ! እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር አለ። የማያይ እንዳይመስላችሁ፣ እግዚአብሔር አለ። ትዕግስቱ ብዙ ስለሆነ እንጂ ምሕረቱ ብዙ ስለሆነ እንጂ እግዚአብሔር ያያል። እግዚአብሔር አለ፣ ሩቅ አይደለም፣ የሩቅ አምላክ አይደለም። ሰው በስውር ቢሸሸግ እኔ አላየውምን ብሎ በነቢዩ ኤርምያስ የተናገረው ሕያው እግዚአብሔር ዛሬም በስውርም በግልጥም የሚደረጉትን በሙሉ የሚያይ አምላክ ዛሬም አለ። አለ እኮ ነው የምላችሁ ወዳጆቼ፣ አለ። በእናንተ ሕይወት፣ በእኔ ሕይወት አለ። በምድራችን ጉዳይ አለ። በዓለማችን ጉዳይ አለ። በአፍሪካ ጉዳይ አለ። እግዚአብሔር አለ። የማያይ እንዳይመስላችሁ የተንኮለኞችን ሀሳብ የሚገለብጡ እጆች አሉት። ዛሬም አልዛለም፣ ይሰራል። ሃሌሉያ! እግዚአብሔር የተመሰገነ ይሁን። እና የፊቱ መልክ ምን አደረገበት? ተለወጠበት። ይህም ብቻ አይደለም፣ ሀሳቡም አስቸገረው። ሀሳቡ አስቸገረው። ምንድን ነው አያቸው? ራሱን መግዛት ተሳነው። በቃ ሀሳቡ አስቸገረው እና ታወከ፣ ሁከት ውስጥ ገባ። እግዚአብሔር ይባረክ። የሚያውክ pride ውስጥ ያሉትን፣ ኩራት ውስጥ ያሉትን፣ ትዕቢት ውስጥ ያሉትን የሚያውክ እጅ ያለው፣ mighty hand አለው እግዚአብሔር አምላክ የእናንተና የኔ አምላክ ነው። ስሙ የተመሰገነ ይሁን። እንደ አምላካችን እንደ እግዚአብሔር ያለ ማንም የለም። እና የፊቱ መልክ መለወጥ ብቻ አይደለም፣ ሀሳቡ ራሱ ታወከ። ለዚህ ነው በራሳቸው ሀሳብ እንዲታወኩ ማድረግ የሚችል፣ ነገስታትን በገዛ በትራቸው የሚመታ፣ ሀሳባቸው እንዲያውካቸው የሚያደርግ አምላክ ስሙ የተመሰገነ ይሁን። ይህን ስል ነገስታትን ሁሉ አይደለም፣ አመፀኛ መንግስታትን ነው። አመፀኛ ለእግዚአብሔር ክብር የሚሰጡ፣ ለእግዚአብሔር worship የሚያደርጉ፣ እሱን የሚያመልኩ፣ ለእሱ ክብር የሚሰጡትን ነገስታት ደግሞ የሚረዳ የሚደግፍ እጅ ያለው አምላክ ነው። ይሄ የታወቀ ነው ወዳጆቼ። በአንደኛው side ብቻ እንዳንመለከት አምላካችን እግዚአብሔር ፍትሐዊ ነው። አምላካችን እግዚአብሔር ፍትሐዊ አምላክ ነው። ፍትሐዊ ነው። ማንም እግዚአብሔር እኔን አያየኝም፣ አያገባውም፣ አይመለከተውም ማለት አይችልም። እግዚአብሔር ፍጥረቱን ሁሉ የሚቆጣጠር ኃያል አምላክ ስለሆነ እና ይህም ብቻ አይደለም፣ የወገቡን ጅማቶች ተፈቱበት። ሀሳብ ራሱን መግዛት ተሳነው። ሀሳቡ disturb ሆነ። ይህም ብቻ አይደለም፣ የወገቡ ጅማቶች ተፈቱ እና ሰዎች ኃይለኛ ጭንቀት፣ ኃይለኛ ሁኔታ ውስጥ ሲገቡ ሰውነታቸው አይታዘዝላቸውም። እጃቸው፣ እግራቸው የወገቡ ጅማት ተፈታ። ሃሌሉያ! እግዚአብሔር የተመሰገነ ይሁን። Amazing God! ሃሌሉያ! Amazing God! ጅማቱ ተፈታ። ያ ኃያል ነኝ ያለው፣ አባቴ ያመጣው ያለው የታለ አባቱ? እንግዲህ እስቲ ይርዳው እና እነዚህ የአባቴ አማልክቶች ያላቸው እስቲ እነሱና ይርዱት። አንዳች ማድረግ አይችሉም። ሌላ hand መጥተዋል። ወዳጆቼ ማንም ሊረዳ እስከማይችል ድረስ የአምላካችን የእግዚአብሔር እጅ ብርቱ ነች፣ ትሰራለች፣ ኃያል ነው፣ ቅዱስ ነው። ወዳጆቼ እሱን እንፍራው፣ እንታዘዘው፣ እንስማው። ሩቅ እንዳይመስላችሁ ቅርብ ነው። እርሱ የቅርብ አምላክ እንጂ የሩቅ አምላክ አይደለም። ሰው በስውር ቢሸሸግ እኔ አላየውምን? ኧረ ያያል፣ ያያል። እግዚአብሔር ብርሃን ነው፣ በእሱ ዘንድ ጨለማ የለም፣ ከቶ የለም፣ ከቶ ጨለማ የለም። እና ይህም ብቻ አይደለም፣ ጉልበቶቹም ተብረከረኩ። እግዚአብሔር አምላክ የተመሰገነ ይሁን። ጉልበቶቹ ተብረከረኩ። ፈጽሞ ራሱን መግዛት self control የሚባለው ማዘዝ አልቻለም። የዛን ጊዜ ነበረ እንግዲህ አስማተኞቹን ጠራቸው። እባካችሁ ይሄ ጽሕፈት ምንድን ነው? ምን እንደሚል አላቅም፣ አንብቡ፣ ተርጉሙ አላቸው። ከዚህ በፊት ንጉሥ ናቡከደነፆር አባቱ ሲጠራቸው በምዕራፍ 2 ላይ ምን ብለው ነበር? ንጉሱ ህልሙም ጠፍቶኛል ፍቹም ጠፍቶኛል ሲላቸው እነዚያ አማልክቶች ማን ነው የአማልክት ካህናት የነበሩ እነዛ ሟርተኞች፣ እነዛ አስማተኞች ምን ብለው ነበር? ንጉሱ ህልሙን ንገረን ፍቹን እናሳያለን ብለው ነበር። ነገር ግን ንጉሱ ህልሙ ጠፍቶበት ስለነበር ህልሙን አልነገራቸውም። አሁን ግን የተጻፈ ጽሕፈት አለ፣ የገጠመው ነገር አለ። ጠየቃቸው። ያን ማድረግ አልቻሉም። በዚያን ጊዜ ነበረ እንደገና ከቁጥር 9 ጀምሮ ስትመለከቱ ስለ ዳንኤል ሌላ የምታቅት አንድ ሴት እንደተገኘች እናያለን። ግድ የለም አለች። የቅዱስ አማልክት መንፈስ ያለበት እና የሚገርም ነው። የተቋጠረ መፍታት የሚችል፣ አስቸጋሪ የሚባለውን ተወሳሰበ ነገር መፍታት የሚችል ሰው አለ፣ እሱ ይምጣ ተባለ። እና ዳንኤልም ሲመጣ ለዚህ ንጉሥ የነገረው ነገር ለምንድን ነው አባት ላይ የደረሰውን ነገር እያየህ በእግዚአብሔር ላይ ልብህ የታበየው ሲል እናያለን። እግዚአብሔር አምላክ የተመሰገነ ይሁን። ቁጥር 17 አለፍ ብዬ ላንብብ። የዚያን ጊዜም ዳንኤል መለሰ በንጉሱም ፊት እንዲህ አለ፣ ስጦታህ ለአንተ ይሁን፣ በረከትህንም ለሌላ ስጥ። ነገር ግን ጽሕፈቱን ለንጉሱ አነባለሁ፣ ፍቺውንም አስታውቃለሁ። እንዲያውም ንጉሱ ስጦታ ሁሉ አዘጋጅቶ ነበር። ይህንን ጽሕፈት ለሚያነብ ትርጉሙንም ለሚተረጉምልኝ ስጦታ እሰጣለሁ ብሎ ማስታወቂያ ወጥቶ ነበር። እንደ ንጉሥ ሳኦል አያችሁ፣ ሰዎች ከደረጃ በታች ሲሆኑ ሁል ጊዜ ማስታወቂያ ያወጣሉ እና እግዚአብሔር የማይከብርበት ማስታወቂያ ማውጣት አያስፈልግም። በእግዚአብሔር መታመን ነው የሚሻለው። እና ዳንኤል ደግሞ ምን አለ? የለም ስጦታ ለራሴ ይሁን፣ እኔ ግን ለእግዚአብሔር ክብር ለአንተ ጥቅም አነባለሁ። ከጠቀመህ ግን በአንተ ላይ የመጣውን judgment ነው የምነግርህ የሚል ይመስላል። እና ምን ይላል? የዚያን ጊዜም ዳንኤል መለሰ በንጉሱ ፊት እንዲህ አለ፣ ስጦታ ላንተ ይሁን፣ በረከቱም ለሌላ ስጥ። ነገር ግን ጽሕፈቱን ለንጉሱ አነባለሁ፣ ፍቹንም አስታውቃለሁ። ንጉሥ ሆይ ልዑል አምላክ ለአባትህ ለናቡከደነፆር መንግስታትንና ታላቅነትን ክብርን ግርማን ሰጠው። ስለሰጠው ታላቅነት ወገኖችና አሕዛብ በልዩ ልዩ ቋንቋ የሚናገሩ ሁሉ በፊቱ ይንቀጠቀጡና ይፈሩ ነበር። የፈቀደውን ይገድል፣ የፈቀደውንም በሕይወት ያኖር ነበር። የፈቀደውንም ያነሳ፣ የፈቀደውንም ያዋርድ ነበር። ልቡ ግን በታበየ በኩራትም ያደርግ ዘንድ መንፈሱ በጠነከረ ጊዜ ከመንግስቱ ዙፋን ተዋረደ፣ ክብሩም ተለየው። ልዑል አምላክም በሰዎች መንግስት ላይ እንዲሰለጥን የሚወደውንም እንዲሾምበት እስኪያውቅ ድረስ ከሰው ልጆች ተለይቶ ተሰደደ። ልቡም እንደ አውሬ ልብ ሆነ፣ መኖሪያውም ከምድረ በዳ አህዮች ጋር ነበር። እንደ በሬ ሳር በላ፣ አካሉም በሰማይ ጠል ረሰረሰ። ብልጣሶር ሆይ አንተ ልጁ ስትሆን ይህን ሁሉ እያወቅህ በሰማይ አምላክ ላይ ኮራህ እንጂ ልብህን አላዋረድህም። አያችሁ፣ ይህ ነው እንግዲህ ልጁ ስትሆን ይለዋን ቁጥር 22፣ ብልጣሶር ሆይ ይለዋን ቁጥር 22 ላይ አንተ ልጁ ስትሆን ኩራተኛውን አባትህን እግዚአብሔር እንዳዋረደው አይተሃል። አንተ በሰማይ አምላክ ፊት ልትዋረድ ሲገባ፣ ትሁት ልትሆን ሲገባ፣ አንተ ግን ያንን አላደረግክም። ጭራሽ የአባትህን ኩራት pride አንተ ቀጠልከው። ስለዚህ ይሄ ጽሕፈት ከእግዚአብሔር ዘንድ ነው የመጣብህ፣ እሱ ነው የሚቀጣህ። መመለስ ነበረብህ። አንተ ለአንተ አባትህን እንዳስታመመው ለአባትህ ብዙ ጊዜ እንደሰጠው ለአንተ ብዙ ጊዜ አይሰጥህም። ጊዜ አጭር ነው የሚሆነው የሚል ነው። ምክንያቱም ኮራህ እንጂ ይለዋል። ቁጥር 23 የመቅደሱንም ዕቃዎች በፊት አመጡ። አንተም መኳንንትህም ሚስቶችም ቁባቶችም የወይን ጠጅ ጠጣችሁባቸው። ከብርና ከወርቅ ከናስና ከብረት ከእንጨትና ከድንጋይ የተሰሩትን የማያዩትን የማይሰሙትን የማያውቁትን አማልክት አመሰገንህ። ትንፋሽንና መንገድን ሁሉ በእጁ የያዘውን አምላክ አላከበርኸውም። ኩራት እንዴት ይገለጣል? አያችሁ፣ በእጁ ትንፋሻችንን መንገዳችንን በእጁ የያዘው አምላክ እያለ የማያዩ የማይሰሙ አማልክትን ሰዎች ሲያመልኩ ይሄ ነው አንዱ ኩራት። የሚያይህ እያለ፣ የሚሰማሽ እያለ፣ የሚያያችሁ እያለ፣ የሚያየኝ እያለ፣ የሚያየን እያለ የማያየውን የማይሰሙትን የማያዩትን ማክበርና ለእነሱ መዋረድ ይሄ ኩራት ነው። ይሄ ትዕቢት ነው። ይሄ ማን አለብኝነት ነው። ስለዚህ ይህን አድርገሃል፣ ኮራህ፣ ክፋትን አደረግ፣ አባት ካደረገው በላይ ሄድክ። ስለዚህ አንተ ልጁ ስትሆን መመለስ ይገባል። አባትን እንዴት እንደቀጣው እያወቅህ አንተ አልተመለስክም። ስለዚህ ሌላ lesson አያስፈልግም፣ ሌላ ትምህርት አያስፈልግም፣ ሌላ ጊዜ አያስፈልግም። Time up ያለው ይመስላል። ወዳጆች ከሌሎች እንማር። በኢትዮጵያም አባባል እኮ የሚባል ነገር አለ። ብልህ ከሌሎች ውድቀት ይማራል፣ ሞኝ ግን በራሱ ውድቀት ይማራል። ለምን ከሌሎች አንማርም? ወዳጆች እባካችሁ የእግዚአብሔር ሰዎች ወንድሞቼና እህቶች እለምናችኋለሁ፣ ከእውነት እንማር። እስክንወድቅ ለምን እንጠብቃለን? ጊዜ ሳለ ራሳችንን እናስተካክል። ስለዚህም እነዚህ የእጅ ጣቶች ከእርሱ ዘንድ ተልከዋል። ይህም ጽሕፈት ተጽፏል። የተጻፈውም ጽሕፈት ማኔ ቴቄል ፋሬስ ይላል። ምን ማለት ነው? የነገሩ ፍቺ ይህ ነው። ማኔ ማለት እግዚአብሔር መንግስትህን ቆጠረው ፈጸመው ማለት ነው። ቆጠረው ሲቆጥረው የመንግስት ዘመን ሲቆጠር አለቀ። መቆጠር ከመጀመሩ አለቀ። ቆጠረው ፈጸመው። የሚገርም አጭር ሆነ። ምን ያህል እንደነገሰ እዚህ ላይ historical ሁኔታውን ማጥናት ይጠይቀናል። ነገር ግን ተመልከቱ፣ ቆጠረው። ስለዚህ ረጅም አይደለም፣ ፈጸመው፣ አልቋል። ቆጥሮታል፣ ደግሞ አልቋል። Time up፣ ጊዜ የለህም ይለዋል። ወዳጆቼ ይህን መልእክት ስትሰሙ እባካችሁ ጊዜ ሳለ ራሳችንን እናስተካክል፣ ወደ እግዚአብሔር ሀሳብ እንመለስ፣ ወደሚያድነው ወደ ክርስቶስ እንመለስ። በክርስቶስ በኩል ወደኛ ምሕረቱን ወዳበዛው እግዚአብሔር እንመለስ። እግዚአብሔር የእውነት ዳኛ ነው። መለኮታዊ ጀጅ ነው። ማንም ላያይሽ ይችላል። ማንም ላያይህ ይችላል። ምንም ልታደርግ ትችላለህ። ተሰጥቶሃል፣ መብት ነው። ግን እግዚአብሔር ያይሃል፣ ወደ ፍርድ ያመጣሃል፣ ወደ ፍርድ ያመጣሻል፣ ወደ ፍርድ ያመጣችኋል፣ ወደ ፍርድ ያመጣኛል፣ ወደ ፍርድ ያመጣናል። ለእሱ እንገዛ። ቀጥሎ ያለውን ተመልከቱ። ፋሬስ ማለት ቴቄል ማለት በሚዛን ተመዘነ ቀለህም ተገኘ ማለት ነው። የሚገርም የነገሩ ፍቺ ነው። ማኔ ማለት ምን ማለት ነው? እግዚአብሔር መንግስትን ቆጠረው ፈጸመው ማለት ነው። ቆጥሮታል፣ ፈጽሞታል ማኔ ሲሆን፣ ቴቄል ማለት በሚዛን ተመዘነ ቀለህም ተገኘ ማለት ነው። ፋሬስ ማለት መንግስት ተከፈለ ለሜዶና ለፋርስ ሰዎችም ተሰጠ ማለት ነው። ሶስት ናቸው። ሶስቱም ፍቺ አላቸው። የመጀመሪያው እግዚአብሔር ቆጠረው ፈጸመው ሲሆን፣ ሁለተኛው ቴቄል ማለት ደግሞ በሚዛን ተመዘንህ ቀለህ ተገኘህ። አንተ ልትነግስ አይገባህም። ረጅም ጊዜ ልትቆይ አይገባህም። በዚህ ባለህ አጭር ጊዜ ይህንን ሁሉ ክፋት መስራት ከጀመርክ ብዙ ብትቆይማ ብዙ ጥፋት ይቀጥላል። ስለዚህ ፈጸመው፣ ጨረሰው ተባለ። ተመዘንክ፣ ቀለህ ተገኘ። ወዳጆቼ እኔና እናንተስ በእውነት ቃል ስንመዘን ምን እንመስላለን? ቀጥልና ደግሞ ፋሬስ ማለት መንግስት ተከፈለ ለሜዶና ለፋርስ ሰዎችም ተሰጠ። የአባትየውም ትዕቢት ማንም ከኔ ውጪ ይሄ መንግስት አያወጣውም ነበር። አሁን ከሱ ወጥቶ ለልጁ መጥቷል። ከልጁ ወጥቶ ጭራሽ ለሌሎች ተሰጠ ማለት ነው። ይሄ ከኔ አይወጣም የምንለው ነገር ምን ይሆን? ቆም ብለን እንድናስብ ይህን መልእክት። የዚያን ጊዜም ብልጣሶር ለዳንኤል ሐምራዊ ግምጃ እንዲያለብሱት የወርቅ ማርዳም በአንገቱ ዙሪያ እንዲያደርጉለት አዘዘ። በመንግስቱም ላይ ሶስተኛ ገዢ እንዲሆን አዋጅ አስነገረ። በዚያ ሌሊት የከለዳውያን ንጉሥ ብልጣሶር ተገደለ። አሳዛኝ ነገር ነው። ለዳንኤል የተናገረውን ቃል ፈጸመ። ወርቅ እሰጣለሁ ብሎ ነበር። ማርዳ እሰጣለሁ ብሎ ነበር። ማስታወቂያ ወጥቶ ነበር። ያንን አድርጎ የዚያኑ ሌሊት ፈጣን በሆነ ሁኔታ በሱ ላይ መጣ። ወዳጆች ሆይ ከቀን ወደ ቀን በተሸጋገርን ጊዜ፣ ከዕለት ወደ ዕለት በተሸጋገርን ጊዜ ይሄን ምሕረት ያበዛልን እግዚአብሔር እንደሆነ አውቀን ከክፉ መንገዳችን እንመለስ። ከማይሰሙ ስርዓቶች፣ ከማያድኑ ትምክቶች ራሳችንን እንመልስ። ወደሚሰማ፣ ወደሚያይ፣ ወደሚያድነው ኃይል እንጠጋ። የሚያድነው ኃይል እግዚአብሔር ነው። የሚሰማ፣ የሚያይ፣ የሚመልስ እግዚአብሔር ነው። ከማያድን ኃይል፣ ከማይሰማ ኃይል ራሳችንን እንጠብቅ። እውነት ብርሃን የእግዚአብሔር ቃል ነው። ማን ያየኛል፣ ማን አለብኝ ከማለት በኩራት ከማድረግ ራሳችንን እንጠብቅ። እግዚአብሔር አምላካችን እውነት ነው። እሱም በቅንነት ለሚከተሉ ፍትሐዊ ነው፣ ይቅር ባይ ነው፣ በምሕረቱም ባለጠጋ ነው። ትዕቢተኞችን ያዋርዳቸዋል። በመሆኑም ይህ ንጉሥ ተመልከቱ፣ መለኮታዊ ፍርድ በዚያው ሌሊት ሲመጣበት እናያለን። እነዚያ ፈጽሞ መፍትሄ የማያመጡ አስማተኛ፣ ሟርተኛ፣ የጣዖቱ ካህናት ተሰብስበው ምንም ለውጥ ሊያመጡ የሚድንበትን መንገድ ሊያሳዩት አልቻሉም። ከማያድን ኃይል፣ ሰዋዊ ከሆነ ኃይል፣ ምድራዊ ከሆነ ኃይል፣ ከጠፊ ኃይል ራሳችንን ወደሚያድነው አምላክ ዞር እንድናደርግ ይህን ጥሪ እናገራለሁ። እንደ እግዚአብሔር ቃል አገልጋይ ኢየሱስ ክርስቶስ ትናንትም ዛሬም ለዘላለም ያው ነው። አሜን። ጸልያለን።